ሰላም ሰላም ዝኸበርኩም ተኸታተልቲ ናይዛ ቻነል፣ እንኳዕ ደሓን መጻኹም። ከመይ ኣለኹም? ከመይ ቀኒኹም? ኣብ መላእ ዓለም ትርከቡ ኤርትራውያን ኢትዮጵያውያን እንኳዕ ደሓን መጻኹም። እንኳን ደህና መጣችሁ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እንደ ሰዓታችሁ አቆጣጠር፣ ከም ሰዓትኩም ኣቆጻጽራ ከመይ ኣለኹም? ክትኣትዉ ከለኹም ከም ልሙድ ኣይትረስዑ። ስትገቡ እንደተለመደው አትርሱ። አዲሶቹ ደግሞ ላይክ፣ ሼር፣ ሳብስክራይብ፣ ኮሜንት አድርጉ። መጨረሻ ደግሞ ኮሜንት መጻፍ አትርሱ። ወደ ትምህርታችን እንገባለን። እንግዲህ የዛሬ አጠር ያለ ትምህርት ነው ያለን፣ ግን አስፈላጊ ነው፣ ጠቃሚ ነው፣ የማይጠቅም ነገር የለም ተብሏል። እና ወደ ትምህርቱ እንሄዳለን። ፕሪፖዚሽን ሰንተንስስ ይላል። መስተዋድድ አረፍተ ነገሮች፣ መስተጻምር አረፍተ ነገሮች ማለት ነው። In፣ on፣ under፣ at፣ behind፣ before ብዙ ናቸው። ፕሪፖዚሽን የሚባሉ ብዙ ናቸው። በቀደም ለምሳሌ ሶስት አይተን ነበር፣ prepositions of time የሚሉ። ዛሬ ደግሞ በአረፍተ ነገር እንዴት አድርገን እንደምንጠቀምባቸው እናያለን ማለት ነው። ኣብ ዝሓለፈ ርኢና ነርና ፕሪፖዚሽንስ ኦፍ ብቓላት ርኢና ነርና። ሎሚ ኸ ብኣረፍተ ነገር ከመይ ገይሮም ንጥቀመሎም ክንርኢ ኢና ማለት እዩ፣ ሓደ ብሓደ። ኦኬ፣ ይሰማል መሰለኝ። እና ወደ ትምህርቱ ስንገባ የባቡር ድምፅ ነው፣ ይሰማል። ኦኬ፣ የመጀመሪያው ምን ይላል? አባውት ይላል። ሲነበብ በቀይ የተጻፈው አባውት። አሁን አባውት ምንድነው? ፕሪፖዚሽን ነው ማለት መስተጻምር፣ መስተዋድድ ነው። ኦኬ፣ አንድ ነገር የሚያዋድደው፣ የሚያስተጻምረው ማለት ነው። አንድ ላይ የሚያደርገው ማለት ነው። ኦኬ፣ አባውት ይላል ሲነበብ አባውት። አሁን አባውት ፕሪፖዚሽን ነው ማለት ነው። ስለ ማለት ነው። ብዛዕባ ትግርኛ ብዛዕባ ወይ ደግሞ በአማርኛ ደግሞ ስለ፣ ስለ አንድ ነገር፣ ስለ የሆነ ነገር ማለታችን ነው። አባውት ስንል ለምሳሌ አረፍተ ነገሩ ስናነበው they were talking about his fat። They ማለት እነሱ ማለት ነው። እነሱ ምን እያደረጉ ነበር? Were የሚለው የ are past tense ነው። Are፣ they are ነው አይደለም የሚባለው በ present tense። አሁን እዚህ ጋር ነበሩ ነው የሚሆነው። Were ስላለ ነበሩ። ምን እያደረጉ ነበር? Talking፣ እየተነጋገሩ፣ እያወሩ። ስለምን? ብዛዕባ እንታይ? About his፣ his የሱ፣ ናቱ፣ ብዛዕባ ናቱ እንታይ? የሱን ምን? Fat፣ fat ማለት ውፍረት ማለት ርጉዲ። ስለዚህ እነሱ ምን እያደረጉ ነበር? ስለ ልጁ ወይ ስለ ሰውየው ውፍረት። His ማለት ወንድ ነው፣ ልጅ ነው፣ ሰውዬ ነው አይታወቅም። ወንድ መሆኑ ብቻ ግን በምንድን ነው የምናውቀው? እዚህ ላይ his የሱ፣ ሴት ከሆነች her ነው የሚለው። ሴት ከሆነች her እንላለን፣ her fat እንላለን፣ የእሷ እንላለን። እዚህ ጋር ግን ወንድ መሆኑ በ his በሚለው ቃል HIS የሚለው his ይነበባል። የእሱ ውፍረት ይላል። ናቱ ርጉዲ፣ ብዛዕባ ናቱ ርጉዲ እንታይ ይገብሩ ኣለዉ? Talking ይገብሩ ኣለዉ፣ ይዘራረቡ ኣለዉ። ስለ እሱ ውፍረት ምን እያደረጉ ነው? እየተነጋገሩ ነው። Talking እያደረጉ ነው። So they were እየተነጋገሩ ነበር፣ ነበር ነው፣ ነይሮም እዩ። ምክንያቱ were ይላል። Were፣ they are ቢሆን ኖሮ አሁን እየተነጋገሩ ነው ማለት ነው። They were ካልን ግን እየተነጋገሩ ነበር ወይ የሚነጋገሩ ሴቶች ናቸው ወንዶች ናቸው አይታወቅም። ግን ከአንድ በላይ ናቸው። ወይ ሁለት ወይ ሶስት ወይ 10 ወይ ከዚያ በላይ። ኦኬ፣ ግልጽ ነው መሰለኝ። Ago፣ ago ን በቀደም አይተን ነበር። በ present tense እና past tense future በሚለው አይተን ነበር። Ago ያለፈ ነገር ማለት ነው። አስቀድሞ ማለት ነው። ቀደም ብሎ፣ ቅድም ኢሉ፣ አስቀድሞ ወይ ቅድም ኢሉ ማለት ነው። አሁን ምን ይላል? Was አሁንም ይላል። Past tense ነው። አሁንም she ንሷ፣ ንሳ፣ she was my friend A year ago። A year ago ማለት አሁን ከአንድ ዓመት በፊት ማለት ነው። Year ዓመት ነው። Ago ካልን ደግሞ በፊት፣ ከአንድ ዓመት በፊት ምን ነበረችን? እሷ friend የነበረች፣ ጓደኛዬ ነበረች። ስለዚህ ማን ነው እንደዛ የሚለው ያለው? ወንድ ነው ማለት ነው። እሷ ከአንድ ዓመት በፊት የኔ friend ነበረች። My የኔ። እታ ጓልሲ ቅድሚ ሓደ ዓመትሲ ናተይ ዓርኪ ወይ መሓዛ ነይራ፣ ሕጂ የላን ማለት እዩ። ሕጂ መሓዝኡ የላን ማለት እዩ። ከመይ መሓዝኡ ከም ደየላ ንፈልጥ? Was ኢላ ነበር ሆናለች፣ ነበር ሆኗላ። አሁን ጓደኛሞች እንዳለመሆናቸው እንዴት እናውቃለን ካልን was ብለዋላ፣ ነበርን እያለ። She was my friend a year ago። ከአንድ ዓመት በፊት የኔ ጓደኛ ነበረች። አሁን ግን የለችም ማለት ነው። ተጣልተዋል። ካብዚ ይሰውረን፣ ካብዚ የድሕነና። ኣይኮነን ዶ? Number 3፣ እዚኣ እውን ርኢና ነርና ብቀዳማይ። Along አንድ ላይ፣ አብሮ፣ ወደፊት ወይ ወደ ኋላ ወይ ወደ ቀኝ ወይ ወደ ግራ መሄድ አብሮ፣ along፣ along። አሁን አረፍተ ነገሩ ምን ይላል? The ship፣ ship ማለት መርከብ ማለት ነው። መርከብ፣ በባህር የሚንሳፈፈው መርከብ። The ship sailed፣ መርከቧ ምን አደረገች? Sailed አደረገች፣ ተንቀሳቀሰች፣ ሄደች። Drive፣ ለመኪና drive ነው የሚባለው ወይ travel ነው የሚባለው። Travel መጓዝ። ለ ship ለመርከብ ደግሞ sailed ይባላል። Past tense ሲሆን ደግሞ sailed፣ ed እንጨምርበታለን ማለት ነው። So መርከቧ ምን ሆነች? Sailed ሆነች። የት? Along the coast። Along በባህር ዳርቻው። Coast ማለት ዳርቻ ማለት፣ የባህር ዳርቻ ማለት፣ የባህር ዳርቻ ትግርኛ ገማግም ባሕሪ ማለት፣ ገማግም ባሕሪ፣ coast ማለት ገማግም ባሕሪ ማለት። ስለዚ ship ዋ፣ እታ መርከብ እንታይ ገይራ? በቲ ገማግም ባሕሪ sailed ገይራ፣ ተንቀሳቒሳ፣ ከይዳ፣ sailed፣ ተዘዊራ፣ ተነዳች። ለመኪና ነው ግን ተነዳች የሚባለው። ግን እንደዛም መሆኑን እወቁት። መኪና እንደምትንቀሳቀሰው እሷም ተንቀሳቀሰች ማለት ነው። Sailed አድርጋለች። Okay። በየት ነው sailed ያደረገችው? Along በ ማለት ነው። አሁን እዚህ ላይ በባህሩ ዳርቻ፣ በቲ ገማግም ባሕሪ፣ along፣ along። ኣብዚ along እንታይ ማለት እዩ? በቲ ገማግም ባሕሪ sailed ኮይና ወይ ከዓ ተንቀሳቒሳ መርከቧ። Okay፣ along። Along አብሮ፣ አንድ ላይ ምን ሊሆን ይችላል? Along። Let's go along them ካልክ አሁን let's go along them፣ let's go along them፣ ከእነሱ ጋር እንሂድ። Along them፣ ከእነሱ ጋር ንኺድ ማለት እዩ። Along። Okay። Ahead of፣ ahead of ደግሞ በፊት ማለት ነው። ብቕድሚት፣ በፊት። ስለዚህ አረፍተ ነገር ወደ አረፍተ ነገር ነው የሚገባን። They are ahead of their work። እነሱ ከሰዓታቸው በፊት በስራ ይገኛሉ ለማለት ነው። They are ahead of their work። እነሱ በስራቸው ከሰዓታቸው በፊት ይገኛሉ። ንሳቶም ቅድሚ ሰዓቶም ኣብ ስራሖም ይርከቡ። They are ahead of ቅድሚ፣ በፊት። ለምሳሌ 8 ሰዓት ስራ የሚጀምር ከሆነ 8:30፣ 7:30 ወይ ሩብ ጉዳይ ከደረሱ ስራ ላይ ምን ሆኑ ማለት ነው? Ahead of their work ማለት ነው። Ahead of ከአንድ ነገር፣ ከተወሰነው ነገር በፊት። ለምሳሌ ቀጠሮ ካለ፣ 1 ሰዓት ከሆነ ቀጠሮ 6:30 ከመጣ፣ ከግማሽ ሰዓት በፊት ስለመጣ ወደ ቀጠሮው ahead of እንለዋለን ማለት ነው። Ahead of ቅድሚ ማለት እዩ በአጭሩ ከአንድ ነገር በፊት። ኦኬ፣ Number 5 ይታያል። Your efforts፣ your ማለት ያንተ፣ ያንቺ፣ የእናንተ ማለት ነው። ስለዚህ efforts ማለት ደግሞ ጥረት ወይ ደግሞ ጥረቶች s ስላለበት ያንቺ ወይ ያንተ ወይ የእናንተ ጥረቶች are above standard። ስታንዳርድ ማለት የተለመደ ነገር ማለት ነው። ሓደ ሰብሲ፣ አንድ ሰው ይጥራል አይደለ? እንትኑን ለመድረስ፣ ዓላማውን ለመምታት ምን ማድረግ አለበት? መጣር አለበት። ለምሳሌ ተማሪ ፈተና ለማለፍ ምን ማድረግ አለበት? ማጥናት አለበት። የሚያጠናው ምን ስላለው ነው? ዓላማ ስላለው ነው ማለት ነው። ስለዚህ ያ የሚያጠናው ያለ ስታንዳርድ ነው ማለት ነው። ስታንዳርድ የተለመደ። ከዚያ በላይ ከሰራ፣ ከዚያ በላይ ካጠና ግን above standard ንብሎ ማለት እዩ። ከዛ በላይ ከሆነ እንትኑ ነገሩ above standard። ስታንዳርድ ከሆነ የተለመደ ነገር ማለት ልሙድ ነገር ስታንዳርድ። ከልሙዱ በላይ ከሆነ ግን ምን እንለዋለን? Above። Above ማለት በላይ ማለት ነው። በላይ፣ ብላዕሊ ማለት ልዕሊ። ስለዚህ የእናንተ ጥረት ከተለመደው ከስታንዳርዱ በላይ ሆኗል ማለት ነው። በላይ ነው። ስለዚህ ጥሩ ነው፣ አሪፍ ነው ማለት ነው። ግልጽ ነው መሰለኝ። Above፣ above በላይ፣ ብላዕሊ ማለት ነው። ስለዚህ የእናንተ ጥረቶች፣ እናንተ የምታደርጉት ያላችሁ ጥረቶች ከተለመደው በላይ ነው። የተለመደው ስታንዳርድ ነው። ስለዚህ above standard ነው ይላል። ጻዕርኹምሲ ልዕሊ ትጽቢትና እዩ፣ ልዕሊ ልሙድ ነገር እዩ። ንኣብነት 8 ሰዓት እንድሕር ዝሰርሑ ነይሮም፣ 10 ሰዓት እንድሕር ሰሪሖም፣ 2 ሰዓት ብላዕሊ ይሰርሑ ኣለዉ። That is what? Above standard፣ ካብቲ ስታንዳርድ ንላዕሊ እዩ ማለት እዩ። ግልጽ ነው መሰለኝ። ኦኬ፣ number 6, after። After በኋላ ማለት ነው። በኋላ። I will take breakfast after the bath ይላል። I will take a breakfast after the bath። አሁን እዚህ ላይ I will ማለት future ነው፣ ከአሁን በኋላ ማለት ነው። ቁርስ ከበላሁ በኋላ ገላዬን እታጠባለሁ። Bath ማለት ሻወር ማለት ሻወር። ድሕሪ ቁርሲ ምብላዐይሲ ነብሰይ ክሕጸብ እየ፣ ገና እዩ። ነብሱ እውን ኣይተሓጸበን ኣሎ፣ ቁርሲ እውን ኣይበልዐን ኣሎ። ቁርሱም አልበላም፣ ገላውም አልታጠበም። ስለዚህ ምን እያለ ነው? ና እንብላ ብለውት ይሆናል። No, no፣ ከቁርስ ከታጠብኩ በኋላ ነው ቁርስ የምበላው። So I will take breakfast። Take አሁን take መውሰድ ነው። እዚህ ላይ ግን መውሰድ ስንል መብላት ነው። ቁርሱ ከወሰደው በላው ማለት ነው አይደል? So I will take breakfast። Breakfast ኡ የምወስደው አሁን ወደ ቤቱ አይደለም የሚወስደው breakfast ኡ፣ እበላለሁ ማለት ነው። I will eat ማለት ነው። Eat መብላት አይደል? ስለዚህ take መውሰድ ሲሆን ምግቡ ከወሰደ በላው ማለት ነው አይደል? እንደዛ ነው። I will take breakfast after the bath። After ድሕሪ፣ ድሕሪ ሻወር፣ ከሻወር በኋላ ምግቤን ቁርሴን እበላለሁ፣ ወስዳለሁ። ኦኬ፣ after በኋላ፣ ድሕሪ ትግርኛ። As እንደ ማለት ነው። እንደ። አልማዝ እንደ ሄለን ጎበዝ ነች። አልማዝ is as clever as አልማዝ፣ ሄለን እንላለን ማለት ነው። So እንደ ማለት አሁን አረፍተ ነገሩ በጣም ግልጽ ነው። She is as tall as her brother። አሁን አንድ ልጅ አለች፣ she እሷ ማለት ነው። አንድ ልጅ አለች፣ ወንድሟ ደግሞ አለ፣ brother አለ። Her brother ማለት የእሷ ወንድም ማለት ነው። Her ማለት የእሷ ማለት ነው። His number 1 ይታያችኋል። He's fat ምናምን ብላል። Number 1 his የእሱ ማለት ነው። Her ስንል የእሷ ስንል ደግሞ her ነው የምንለው ብያችሁ ነበር። Her። ስለዚህ she is as tall as her brother፣ እሷ እንደ ወንድሟ ረዥም ነች። ስለዚህ as tall as ልክ እንደሱ ነች ማለት ነው። ረዥም፣ ከሱም አታጥርም፣ ከሱም አትረዝምም። As እንደ፣ ከም፣ ትግርኛ ከም። ሳራ ከም ሄለን ነዋሕ እያ ወይ ሓጻር እያ ወይ ረጓድ እያ ወይ ንፍዕቲ እያ ወይ ሕማቕ እያ ወይ ጽብቕቲ እያ ወይ ክፍእቲ እያ እንላለን። As, okay, as. She is as tall as her brother. እሷ እንደ ወንድሟ ረዥም ነች። Tall ማለት ረዥም ማለት። Number 8, against. Against አንጻር ማለት ነው። ይሄ አንጻር፣ ተቃራኒ። አረፍተ ነገሩ ምን ይላል? She is talking against me. She ማለት እሷ ማለት ነው። እሷ ምን እያደረገች ነው? Talking እያወራች ነው። አሁን ነው የምታወራው ያለች ደግሞ። Against አንጻር፣ ተቃራኒ፣ የኔ ተቃራኒ እያወራች ነው። እየከሰሰችው ነው ማለት ነው። ከምዚ ሕሜት ዓይነት ማለት ነው። She is talking against me. የኔ ተቃራኒ፣ የኔ አንጻር እያወራች ነው፣ እየተናገረች ነው። ስለዚህ አልተስማማችም ማለት ነው ከሱ ጋር። She is talking against me. Me ማለት እኔ። If you knock the door, someone, "Who is it?" ካለ መን ኢኻ ተኢልካ "It's me, it's me" ትላለህ አይደል? Me ኣነ እየ ማለት። ስለዚህ ንሷ ልጅቷ ምን እያደረገች ነው? ወይ ሴትየዋ፣ she ማለት ለሴት ነው። ትልቅ ነች ወይስ ወጣት ነች አይታወቅም። እሷ ግን ምን እያደረገች ነው? Against እኔ እያወራች ነው። Talking እያደረገች ነው። She is talking against me. She is talking against me. የኔ ተቃራኒ እየተነጋገረች ነው። ለምሳሌ እሱ የሆነ ነገር እንደዚህ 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 ብሏል ይሆናል። አንድ ነገር፣ አንድ መደብ ወይ ደግሞ አቅርቦ ይሆናል። እሷ ደግሞ የእሱ ተቃራኒ፣ እሱ ያላችሁ እንደዚህ እንደዚህ አይደለም፣ እንደዚህ እንደዚህ ውሸት ነው፣ ይሄ እንደዚህ አይሆንም፣ እንደዚህ ነው ምናምን ብላ ንግግር ካደረገች ወይ ከተነጋገረች የእሱ ተቃራኒ እያወራች ነው ማለት ነው። Against. Okay. Number 9, around. Around ማለት ከባቢ ማለት ነው። አካባቢ። ከባቢ ስንል ለምሳሌ አረፍተ ነገር እንየው፣ እዛ ነው የሚገባን። I can lift around 50 kilograms. ከባቢ 50 kilograms ማንሳት እችላለሁ። ሊፍት ማለት ማንሳት ማለት፣ ምፍላይ፣ ሓፍ ምባል፣ ክብደት ምልዓል ማለት፣ ክብደት ማንሳት ማለት ነው። ስለዚህ ምን እያለ ነው? Around 50፣ ከባቢ 50 ኪሎ ግራም ማንሳት እችላለሁ። 50 ኪሎ ግራም ኣከባቢ ሲ ከልዕል እኽእል እየ። ፍርቂ መሸማዕ ማለት እዩ። ፍርቂ ኩንታል። ኩንታል 100 አይደል? 50 ደግሞ ግማሹ ነው ማለት ነው። ስለዚህ ግማሽ ኩንታል ምን ማድረግ ይችላል? ማንሳት፣ ሊፍት ማድረግ። ከባቢ 50። አሁን ከባቢ 50 ስላለ ወይ 50 ሊሆን ይችላል፣ ወይ 49 ሊሆን ይችላል፣ ወይ 51ም ሊሆን ይችላል። ከባቢ ነው፣ እዛ ነው፣ 50 አካባቢ ነው። ግን 51 ሊሆን ይችላል፣ 52 ሊሆን ይችላል፣ 49፣ 48 ሊሆን ይችላል፣ 50ም ሊሆን ይችላል። 50 ከሆነ I can lift 50 kilogram ማለት አለበት። 50 እንድሕር ኮይና እታ ዘልዕላ I can lift፣ እታ around ኣይተድልን እያ ማለት እዩ። I can lift 50 kilograms ክብል ነይርዎ። ኣብዚ ግን ሓንሳብ ልዕል ሓንሳብ ትሕት ስለ ዝብል ከባቢ 50 ኪሎ ግራም ከልዕል እኽእል እየ። አንዳንዴ ከ50 በላይ አንዳንዴ ከ50 በታች ሊሆን ስለሚችል እዛ አካባቢ ስለሆነ ግን around ብለዋል ማለት ነው። ግልጽ ነው። የመጨረሻው away። Away፣ away ማለት እዚህ አለህ አንተ፣ go away ይላል። ቅድም ተምረነው ነበር። Go away ካለ ከዚህ ራቅ ማለት ነው። ከዚህ ሂድ። Go away ካለ ከዚህ ራቅ ማለት ነው። እዚህ አረፍተ ነገር ደግሞ ምን ይላል? Put your phone። Put ማለት ማስቀመጥ ማለት ነው። ማስቀመጥ። Put your፣ your ያንተ ወይ ያንቺ ወይ እናንተ ማለት ነው። Put ማለት ምቕማጥ፣ ሓደ ነገር ኣብ ሓደ ቦታ ምቕማጥ፣ ንኣብነት ኣብ ልዕሊ ጣውላ ኮፍ ምባል፣ አንድ ነገር አንድ ቦታ ማስቀመጥ ማለት ነው put ማለት። ስለዚህ ትዕዛዝ ያዘዘው ነው ማለት ነው።
ሞባይልክን ከዚህ አንስተህ ሌላ ቦታ አስቀምጣት እያለው ነው። Put your phone away from here። Here ማለት እዚህ ማለት፣ here የመጨረሻው HERE here። ኣብ ላዕሊ ረእዩ፣ እላይ እዩ። Number 7 her ነው የሚነበበው። Her brother ብለናል። Her brother፣ HER ከሆነ her brother፣ her ሲነበብ her ነው። Her ደግሞ የእሷ ማለት ነው ብያቸዋለሁ። እዚህ ላይ ግን የመጨረሻው number 10 የመጨረሻው ቃል ይታያቸዋል። Her ሳይሆን የሚነበበው here፣ ኣብዚ ማለት here። Come here ካለ እዚህ ና ማለት፣ here ሲነበብ here እዚህ ማለት ነው። From here ከዚህ አንሳት፣ ወደ ሌላ ቦታ አስቀምጣት እያለው ነው። Put your phone away from here። ለምሳሌ እሱ ቁጭ ብሏል እዚህ ጋር፣ ቴሌፎኑ ከእሱ ጋር ከሌላ ሰው ጋር አለች ማለት ነው። ስለዚህ ከዚህ አንስተህ ሌላ ቦታ አስቀምጣት እያለው ነው። Put your phone away from here፣ ከዚህ ሌላ ቦታ አስቀምጣት እያለው ነው። So that's all for today. If you have any question or suggestion, you're welcome. Thank you for watching. Don't forget to like, share, newcomers subscribe. Thank you. Bye bye. See you another time. አመሰግናለሁ። ቻው።